Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። እውነተኛ ጓደኛን ከአስመሳዩ እንዴት ለይተን እናውቃለን? እስቲ በሚከተለው ምሳሌ እንመልከተው። ሁለት ጓደኛማቾች በበረሃ እያቋረጡ ነበር። በጉዟቸው ላይ ባሉበት ወቅትም መከራከር ጀመሩ። በዚህ ጊዜም አንደኛው ጓደኛውን በጥፊ አላጋው። በጥፊ የተመታውም በምቱ ተጎዳ። ነገር ግን ምንም ሳይል በአሸዋ ላይ "ዛሬ ምርጡ ጓደኛዬ በጥፊ መታኝ" የሚል ጽሑፍን አሰፈረ። የውሃ ምንጭ እስካለበት ቦታም እስኪደርሱ ድረስ ተጓዙ። ከደረሱ በኋላም ገላቸውን መታጠብ ጀመሩ። እየታጠቡ ባሉበት ሰዓትም ከጓደኛማቾቹ አንዱ በጥፊ የተመታው እግሮቹ በረግረግ ተይዘው መስመጥ ጀመረ። ነገር ግን በጥፊ የተማታው ጓደኛው እየሰመጠ መሆኑን ሲመለከት ፈጥኖ ደረሰለትና አዳነው። በውሃ ውስጥ ሰጥሞ ከመሞትም የተረፈው ይህ ሰው ወደ ቀልቡ ከተመለሰ በኋላ ድንጋይ ላይ "ዛሬ ምርጡ ጓደኛዬ ከሞት አተረፈኝ" ብሎ ጻፈ። ይህንንም የተመለከተው በጥፊ የተማታው እንዲሁም ደግሞ ያዳነው ጓደኛውን እንዲህ ሲል ጠየቀው። ከጎዳው በኋላ አሸዋ ላይ ጻፍክ፣ አሁን ደግሞ ድንጋይ ላይ ጻፍክ፣ ለምን? ይህ ጓደኛውም እንዲህ ብሎ መለሰለት። አንድ ሰው ቢጎዳን መጻፍ ያለብን አሸዋ ላይ ነው፣ የይቅር ባይነት ንፋስ እንዲጠርገውና እንዲያጠፋው። ነገር ግን አንድ ሰው መልካም ነገር ሲያደርግልን መጻፍ ያለብን ድንጋይ ላይ ነው፣ ንፋስ እንዳያስወግደውና እንዳያጠፋው። መልእክቱ እንግዲህ የገባችሁ ይመስለኛል። እያደግንና እየበሰለን ስንመጣ ብዙ ጓደኛን ማግበስበስ ጥቅም እንደሌለው እንረዳለን። ነገር ግን እውነተኛ የሆኑ ጓደኞች እንዲኖሩን እንመርጣለን። አስመሳይ ጓደኞች እንደ ጥላ ናቸው። ፀሐይ ሲሆን ይከተሉናል፣ በጨለማ ግን ይተውናል። አንድን ነገር አስታውሱ። ሁሌም ከባድና አስጨናቂ የሆኑ ጊዜያቶች እውነተኛዎችን ከአስመሳዮቹ ጓደኞች ይለዩአቸዋል። እውነተኛዎቹ በመውደቅ በመነሳት ውስጥም አብሯችሁ ሲሆኑ፣ አስመሳዮቹ ግን አይኖሩም። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ በትህትና እጠይቃለሁኝ። ቸር እንሰንብት።